ሰላም ጤና ይስጥልን የምናከብራችሁ ቤተሰቦቻችን፣ ይህ የዕለተ ቅዳሜ የመሃል ሚዲያ ትኩስና አነጋጋሪ መረጃዎች ናቸው። ታዳሚዎቻችን፣ ወደ ዝርዝር መረጃዎች ከማለፋችን በፊት ከምታደምጧቸው መረጃዎች መካከል አንኳሮቹን እናስታውቃችሁ። የዕለቱ የግንባር መረጃዎች አሉ። ጥምር የጦር ወገን በተለያዩ ግንባሮች ድል እየገጠመው ነው። በተለያዩ ግንባሮች እየተካሄዱ ያሉ ፍልሚያዎች አሁንም እንደቀጠሉ ሲሆን የኢትዮጵያን ጀግኖች ድል እየገጠማቸው ነው ተብሏል። ከደደቢት በረሃ እስከ ወልቃይት ጠገዴ፣ ሰቲት ሁመራ፣ ከበረከት እስከ አበርገሌ፣ ከራያ እስከ አድርቃይ ስላሉ የግንባር መረጃዎች እናደርሳችኋለን። ኢትዮጵያን የከዱ ወታደሮች መልሰው እየወጓት ነው ተባለ። ቀጣይ ኢላማቸው ደግሞ ኤርትራ ነው ተብሏል። የሁመራን ኮሪደር ለመክፈት ጥረት እያደረጉ ነው። ጌታቸው ረዳ ያለው ነገር አለ። ዝርዝር መረጃ አለን። የጆ ባይደን የምስራቅ አፍሪካ ልዩ መልእክተኛ ማይክ ሀመር ወደ አዲስ አበባ ነገ ይመጣሉ። ዋና ጉዳያቸው ደግሞ ህወሓት ስለለኮሰው ጦርነት በሚመለከት ነው። ከአዲስ አበባ ውጪ የሚያቀኑበት ቦታዎችና በግል የሚያገኟቸው አካላት አሉ። እነማን ናቸው? የትስ ነው የሚሄዱት? መረጃችን በምላሹ ወደ እናንተ ያደርሳል። ህወሓት እየተኮሰ ባለው ከባድ መሳሪያ ከ200 ሺህ በላይ የአፋር ህዝብ ተፈናቅሏል። ወደ ትግራይ አልሄድም ያለው የዓለም ምግብ ፕሮግራም በባቲ በኩል ሲያልፍ ታይተዋል። በመረጃችን ተካቷል። በህወሓት ሳንባ ካልተነፈስኩ የሚለው የጸጥታው ምክር ቤት በኢትዮጵያ ጉዳይ ሊሰበሰብ ነው። ሸኔ 3 ባንክ ዘርፏል። በዝርዝር መረጃዎቻችን የተካተቱ ናቸው። ውድ ቤተሰቦቻችን፣ ከኛ ጋር ስትቆዩ እነዚህንና ሌሎች መረጃዎችን ታገኛላችሁ። በቆይታችሁ ድል ለጀግኖች የኢትዮጵያ ልጆች እየተመኛችሁ አብራችን ሁኑ። ቻናላችንን like እና ለሌሎች ደግሞ share በማድረግ እንድታደርሱ እየጠየቅናችሁ አሁን በዝርዝር ወደ ተዘጋጁላችሁ መረጃዎች እንለፍ። በቅድሚያም የዛሬውን የግንባር ውሎ እናስቃኛችኋለን። ህወሓት በደደቢት ያልጠበቅኩት ጦርነት ገጠመኝ ብሏል። ጦርነትን ያለ እቅድና ወታደራዊ ፕላን የሚዋጋው ህወሓት በደደቢት በረሃ ያልጠበቀውን ቅጣት እየተቀጣ ይገኛል። ህወሓት ወልዲያን ያስኩኝ ብሎ ደጋፊውን ሲያስጨፍር ነበር። ነገር ግን ጀግናው የሀገር መከላከያ ሰራዊት ስልታዊ ቆረጣ በማድረግ ደደቢት በረሃን እያሰሳት እንደሆነ የወጡ መረጃዎች እያመላከቱ ነው። በአሁኑ ሰዓት በደደቢት ግንባር እያዋጉ ያሉት የኮርና የክፍለ ጦር አመራሮች ጦርነቱን እንዳልቻሉትና ኃይል የማይጨመርላቸው ከሆነ ታጣቂው ሊበተን መሆኑን እየገለጹ ስለመሆናቸው ከስፍራው የወጡ ያሉ መረጃዎች እያመላከቱ ነው። ይሁን እንጂ የጁንታው ከፍተኛ ወታደራዊ አመራሮች በደደቢት ያልጠበቅነው ጦርነት ነው የገጠመን፣ በዚህ ሁኔታ ተለዋጭ ኃይልም ሆነ ስንቅና ትጥቅ መላክ ስለማንችል የቻላችሁትን አማራጭ ተጠቀሙ የሚል መልስ ስለመስጠታቸው ተነግሯል። ህወሓት የትግራይን ህዝብ ለከፋ ስቃይ ካጋለጠና ወጣቱን በጦርነት ከማገደ በኋላ በሚያሳዝን ሁኔታ ጦርነቱ ከአቅሜ በላይ ሆኗል እያለ መገኘቱ የሚያስገርም ነው። ቀድሞ አቅምን አውቆ መቀመጥ መልካም ነበር። ይህ ሁሉ ወጣት ካለቀ በኋላ አልቻልኩም ማለት ምን ሊፈይድ ነው? በተያያዘ ዜና በምዕራብ ግንባር የወገን ጦር በጠላት ላይ እያስመዘገባቸው ያሉት ድሎች አሁንም ቀጥለዋል። የጠላት ኃይል ሲጠቀምበት የነበረው ግዴማ መስመር ያለ ምሽግ ልዩ ቦታው ጆንጆሪት እየተባለ የሚጠራው በወገን ጦር ኃይል ከጠዋቱ 4:30 አካባቢ በቁጥጥር ስር የዋለ መሆኑ ከጆንጆሪት አካባቢ የተገኙ መረጃዎች ያመለክታሉ። የወገን ኃይልም በአካባቢው ላይ ተበታትኖ የሚገኘውን የሽብር ቡድኑን ታጣቂዎች የማጽዳት ስራ እየሰራ ይገኛል። ከዚህም አካባቢ እየፈረጠጠ ያለው የህወሓት ታጣቂ ቡድን ወደ ሱዳን እግሬ አውጭኝ እያለ እየፈረጠጠ የሚገኝ ሲሆን ሱዳን እነዚህ ታጣቂዎችን ትጥቃቸውን እንዲፈቱ በማድረግ ወደ ቀይ መስቀል ካምፕ እንዲገቡ እያደረገች ትገኛለች ተብሏል። ጆንጆሪት የምትባለዋ ይህቺ የድንበር ግዛት አሻባ ወደምትባለዋ የሱዳን ግዛት የምትቀርብ ስትሆን ከጆንጆሪት ወደ አሻባ በጀልባ መሻገር ይቻላል። በዚህ ግንባር ጦሩን ሲመራ የነበረው ኮሎኔል መኮንን ኃይሉ የተባለ ሲሆን የሞተውንና ቁስለኛውን ታጣቂ ጥሎ መሸሹ ተነግሯል። ከዚህም በተጨማሪ ህወሓት ይተማመንበት የነበረው የሶና ተራራ ምሽግ ተሰብሯል። ወሊና ከተማና ዙሪያዋ በጥምር ጦሩ እጅ ገብተዋል። በቆቦ ከተማ ቴክኒክና ሙያ ኮሌጅ ውስጥ ጁንታው ለሕክምና መስጫ የራያ ግንባር ሕክምና ቁሳቁሶች ማከማቻ እንዲሁም የመካከለኛ አመራር መሰብሰቢያ የነበረ ሲሆን ትላንትና ማምሻውን አየር ኃይል ዶግ አመድ አድርጎታል።
በአዲ አርቃይ ማይጣምሪ ግንባር ከባድ ውጊያ እየተደረገ ነው። በዚህ ግንባር የህወሓትን ጦር ሲመራ የነበረው በድሮን ጥቃት መገደሉ የተነገረ ሲሆን የጦር መሪው መገደሉን ተከትሎ የህወሓት ታጣቂዎች እየተበታተኑና ሌሎች ደግሞ ለመከላከያ ሰራዊት እጅ እየሰጡ መሆኑ ተሰምቷል። የአድርቃይ ግንባር ህወሓት ለረጅም ጊዜ ይዞት የቆየ ግንባር ቢሆንም ጠንካራ ምሽጎቹ በጥምር ጦሩ ተደርማምሰዋል። በዚህ ግንባር በተካሄደ ውጊያ ከ80 በላይ የሚሆኑ የታጣቂው ቡድን አባላት እጅ የሰጡ ሲሆን እነዚህም ከቆቦ ግንባር የወልቃይትን ግንባር አግዙ ተብለው የተላኩ ናቸው። በራያ ግንባርም ቁጥሩ ከፍ ያለ የህወሓት ታጣቂ ቡድን እንደተገደለ የተሰማ ሲሆን በሁሉም ግንባር ህጻናት ለጦርነት እንደተሰለፉና እየሞቱ እንዳለ ምርኮኞቹ ተናግረዋል። ህወሓት በአድርቃይ ግንባር ከፍተኛ ኪሳራ እየደረሰበት የሚገኝ ሲሆን በተለይም ትናንትና አየር ኃይል በወሰደበት ጠንካራ ምት የህወሓት ጦር ተበታትነዋል ተብለዋል። ከዚሁ ዜና ጋር በተያያዘ በሱዳን በኩል በርከት አካባቢ መቀመጫውን ሱዳን አድርጎ የነበረው ሳምሬን የተባለው ቡድን ሲገነባቸው የከረመው ከባባድ ምሽጎች ተደርማምሰው በርካታ የሳምሬን ቡድን አባላት መደምሰሳቸው ተጠቁሟል። የጥምር ጦሩን በሁሉም ግንባር ድል እየቀናው የሚገኝ ሲሆን ህወሓት ጥምር ጦሩ አይገባበትም ባላቸው አካባቢዎች ሁሉ እየገባ እንደሚገኝ ነው የተነገረው። ህወሓት ለወረራ ያሰለፋቸው ተዋጊዎች በወገን ጦር እየደረሰበት ያለውን ምት መቋቋም ሲያቅተው ለማምለጥ በሚያደርጉት ጥረት ህይወታቸውን በከንቱ እያጡ ነው። በተለይም በተከዜ በኩል ለመሻገር በሚያደርጉት ጥረት በወንዙ እየተበሉ መሆናቸው የተነገረ ሲሆን በርካታ ቁጥር ያላቸው የተዋጊዎቹ አስክሬን በተከዜ ወንዝ ዳር እየተገኘ ነው። የጥምር ጦሩ ድል በአበርገሌ በኩልም ተመሳሳይ ሲሆን በዚህ ግንባር የሚገኘውን የህወሓት ቡድን ሙሉ ለሙሉ በሚባል ደረጃ እየጸዳ ይገኛል። ትናንት ከአበርገሌ ተመቶ የተበታተነው የህወሓት ቡድን ሐሙሲት በምትባል የገጠር ቀበሌ ደርሶ ዝርፊያ መፈጸሙ ተሰምቷል። ከዚህም በተጨማሪ በዋጃ የህወሓት አመራሮች ይሰበሰቡበት የነበረው ቦታ በአየር ኃይሉ ተመቷል። በዚህ እርምጃ ጦሩን የሚመሩ የህወሓት አመራሮች መገደላቸው ነው የተነገረው። ይህ በእንዲህ እንዳለ ኢትዮጵያን የከዱ የኢትዮጵያ ወታደሮች ኢትዮጵያን እየወጉ ነው። በቀጣይም ከኢትዮጵያ በኋላ በኤርትራ ላይ ጥቃት የመክፈት እቅድ እንዳላቸው ተሰምቷል። ከሀገር መከላከያ ሰራዊት የከዱ የቀድሞ የሰላም አስከባሪ የነበሩ ወታደሮች ከህወሓት ጎን ተሰልፈው ኢትዮጵያን እየወጉ ነው ተባለ። እነዚህ ወታደሮች በሱዳን አብዬ ግዛት ለሰላም ማስከበር ስራ ተልከው በተያዘው ዓመት እነዚህ ወታደሮች በሌላ ወታደሮች እንዲተኩ በማሰብ ወደ ሀገራቸው ኢትዮጵያ እንዲመለሱ ሲባል በጁባ ኤርፖርት ወደ ኢትዮጵያ አንመለስም ማለታቸው የሚታወስ ነው። ቁጥራቸው 500 እንደሆነ የሚነገርላቸው እነዚህ ሰላም አስከባሪዎች በማንነታችን ምክንያት በኢትዮጵያ መንግስት ጥቃት ይደርስብናል በሚል ወደ ሱዳን ተመልሰው ነበር። በዚህም ወቅት የሱዳን መንግስት ወደ አንድ መጠለያ ካምፕ ወስዷቸው ነበር። ዜናውን ያስነበበው ብሉምበርግ ሲሆን እንደ ዘገባው እነዚህ የከዱ ወታደሮች በሰሜን ምዕራብ በኩል ውጊያ መክፈታቸው ነው የተሰማው። ዋና ዓላማቸውም ሁመራን ለመያዝ ነው። ይህን ዋና ኢላማ ያደረገው ውጊያ ከህወሓት ጎን ተሰልፈው መክፈታቸውን ይህ ዘገባ አስነብቧል። ሁመራ ከተማን ከተቆጣጠሩም በኋላ በዚህ ኮሪደር የጦር መሳሪያን በማስገባት በኤርትራ ላይ ጦርነት ለመክፈት መሆኑ ብሉምበርግ ከታማኝ ምንጮች አገኘሁ ባለው መረጃ አስነብቧል። እነዚህ የከዱ ወታደሮች ወደ ሀገር ቤት አንመለስም ካሉ በኋላም በስደተኞች ካምፕ እንዲቆዩ ተደርገው ነበር በሱዳን። ከቆይታ በኋላም የፖለቲካ ጥገኝነት ጠይቀው ካገኙ በኋላም መጥተው ህወሓትን መቀላቀላቸው ተሰምተዋል። እነዚህ ወታደሮች ቀድሞ የኢትዮጵያ መከላከያ ሰራዊት አባልና አመራር የነበሩ እንዲሁም የተባበሩት መንግስታት ድርጅት የሰላም አስከባሪ በነበሩበት ወቅትም በአመራርነት ሲያገለግሉ የነበሩ ናቸው። ወደ ኢትዮጵያ አንመለስም በማለት በጁባ ኤርፖርት ውስጥ መሬት ላይ የተንከባለሉት ከሃዲ ወታደሮቹ ቀድሞውኑ የህወሓትን ጦር ለመቀላቀል አስበው ይህን ውሳኔ እንደወሰኑ የሚታወቅ ነው። የእነሱ ወደ ኢትዮጵያ ድንበር መጥተው ውጊያ መክፈት ብዙም የሚያስገርም አይሆንም። እንኳን ወታደር ሆነው የህወሓት ደጋፊ አይደለም፣ በጤናው ዘርፍ ላይ ያለውም የህወሓት ደጋፊ አሜሪካም ሆኖ ህወሓት ህወሓት ማለቱ አልቀረም። የህወሓቱ ቃል አቀባይ ጌታቸው ረዳ እነዚህ በሱዳን የነበሩ የጦር አባላት ትግራይ መግባታቸውን እንዳረጋገጠለት ብሉምበርግ ያስነበበ ሲሆን የሱዳን ወታደር ቃል አቀባይ ብርጋዴር ጀነራል ናቢል አብዱላሂ ነገሩን ውሸት ነው በማለት አስተባብለውታል። በሱዳን የሚገኘው የተባበሩት መንግስታት ድርጅት የሰላም አስከባሪ በዚህ ጉዳይ ላይ ምላሽ እንዲሰጥ ተጠይቆ ምላሽ አልሰጠም። ህወሓት በሁመራ በኩል ያለውን ኮሪደር ለማስከፈት ጥረት ሲያደርግ ይህኛው ለ14ተኛ ጊዜ ነው።
ወደ ቀጣይ መረጃችን አለፍን። የኢትዮጵያ ጥምር ጦር በህወሓት ላይ እያሳረፈ ያለው ምት መክበዱን ተከትሎ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ካልተሰበሰብኩ እያለ ነው። ከዚህ ቀደም በዚሁ ጦርነት ምክንያት 14 ጊዜ የተሰበሰበው የጸጥታው ምክር ቤት በኢትዮጵያ ጉዳይ አንዳች ነገር ላይ ሳይደርስ በኢትዮጵያ መንግስት ውሳኔ ቀድሞ ተኮላሽቶ ነበር። አሁንም ህወሓት የጀግኖቹን ምት መቋቋም እንዳቃተው ሲገባው አስቸኳይ ጉባኤ መጥራቱ ተሰምቷል። በዚህ ወቅት ኢትዮጵያውያን ልዩነታቸውን ወደ ጎን በመተው አንድነታቸውን አጠናክረው በውስጥና ከውጭ እየተደራጀ የመጣውን የጠላት ጫና መቋቋም እንደሚያስፈልግ ተመክሯል። መንግስትም በዚህ ቡድን ላይ የሚወስደውን እርምጃ ፈጣንና ጠንካራ ማድረግ ይኖርበታልም እየተባለ ነው። ያለበለዚያ ህወሓት ማለት በኢትዮጵያ ላይ ካንሰር ሆኖ መቅረቱ የማይቀር ጉዳይ ነው የሚሆነው። ህወሓት ሊሞት ሲል በሳምባው ካልተነፈስንለት የሚሉት ወዳጆቹም የህወሓት አቅም የተዳከመ መስሎ ሲታያቸው በኢትዮጵያውያን ላይ እጃቸውን ማንሳታቸው የማይቀር ነው። በተያያዘ ዜና በህወሓት ፍቅር ክንፍ ያሉት የተባበሩት መንግስታት ድርጅት ሰራተኞች የቅጥፈት ስራቸውን እንደቀጠሉ ነው። ህወሓት ሲነካ ክፉኛ የሚያመው የተባበሩት መንግስታት ድርጅት ህወሓት በኢትዮጵያ ላይ ጦርነት ሊከፍት ሲል በዘረፈው ነዳጅ ምክንያት ምንም አይነት እንቅስቃሴ ለማድረግ ይቸገራለሁ ብሎ ነበር። ቀጥሎም ዳግም በጦርነቱ ምክንያት ወደ ትግራይ የሚደረገውን የእርዳታ እንቅስቃሴ በየብስም ሆነ በአየር ሙሉ ለሙሉ አቁሜያለሁ ማለቱ የሚታወስ ነው። ከዚህም በተጨማሪ ከፍተኛ መጠን ያለውን የእርዳታ ቁስ በሺዎች የሚቆጠሩ የተራቡ አፋሮችን ረግጦ ሲያልፍ እየተወቀሰበትም ነበር። አሁን በአፋርም ሆነ በየትኛውም በኩል እርዳታ ማድረስ አልቻልኩም ሲል የነበረው ድርጅቱ በባቲ በኩል ከፍተኛ መጠን ያለውን እርዳታ የጫኑ የተባበሩት መንግስታት የምግብ ተራድኦ ድርጅት ሸራ ያሰሩ ተሽከርካሪዎች ወደ መቀለ እየተጓዙ መሆኑ ከባቲ የደረሰ መረጃ አመላክቷል። በተያያዘ መረጃ በሰሜኑ የሀገሪቷ ክፍል እንደ አዲስ በተቀሰቀሰው ጦርነት ምክንያት የአሜሪካ በምስራቅ አፍሪካ ልዩ መልእክተኛ ወደ ኢትዮጵያ ሊመጡ ነው። የአሜሪካው ፕሬዝዳንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በሰሜን ኢትዮጵያ እንደ አዲስ የተቀሰቀሰውን ጦርነት አስመልክተው ለመነጋገር ወደ ኢትዮጵያ እንደሚያቀኑ ገልጸዋል። አምባሳደሩ ነገ በ29 ቀን 2014 ዓ.ም ኢትዮጵያ ይመጣሉ ተብሎ ይጠበቃል። የፕሬዝዳንት ጆ ባይደን ጽህፈት ቤት ዋይት ሀውስ እንዳስታወቀው አምባሳደር ማይክ ሀመር በዚህ ሳምንት ማብቂያ ላይ ወደ ኢትዮጵያ በሚያደርጉት ጉዞ ዋነኛው አጀንዳቸው የሰሜን ኢትዮጵያው ቀውስ ሲሆን፣ ቅርብ ጊዜም ወደ ስልጣን የመጡት አምባሳደሩ ከሳምንታት በፊት ወደ ኢትዮጵያ መጥተው አዲስ አበባና መቀለ ላይ ከፌዴራልና ከህወሓት አመራሮች ጋር መወያየታቸው ይታወሳል። ከ10 ቀናት በላይ በኢትዮጵያና በአካባቢው ሀገራት የሚቆዩት ልዩ መልእክተኛው ከኢትዮጵያ መንግስትና ከአፍሪካ ህብረት ባለስልጣናት እንዲሁም ከሲቪል ማህበራትና የአገሪቱን የተለያዩ ክልሎችን ከሚወክሉ የፖለቲካ ቡድኖች ጋር ይገናኛሉ ተብሏል። የዚህ ጉብኝት ዋና ትኩረት ደግሞ የተቀሰቀሰው ጦርነት በአስቸኳይ እንዲቆምና የሰላም ድርድር እንዲጀመር ግፊት ለማድረግ እንደሆነ የአሜሪካ የውጭ ጉዳይ መስሪያ ቤት አመላክቷል። ልዩ መልእክተኛው አሁን የሚያደርጉት ጉዞ የተኩስ አቁም ፈርሶ ጦርነት ካገረሸ በኋላ ሲሆን፣ ዋይት ሀውስ ስለ ሀመር ጉብኝት እንዳለው ልዩ መልእክተኛው ሁሉም ተፋላሚ ወገኖች ጦርነት አቁመው የሰላም ንግግር እንዲጀምሩ የፕሬዝዳንት ባይደንን መልእክት ያስተላልፋሉ። ዋይት ሀውስ በሰጠው ማብራሪያ ላይ እንደተመለከተው አሜሪካ ኤርትራን ተመልሳ ወደ ግጭቱ መግባቷን፣ ህወሓት ከትግራይ ውጪ ጥቃት መቀጠሉንና የኢትዮጵያ መንግስትን የአየር ጥቃቶች ታወግዛለች ብሏል። በዚህ ሳምንት ደግሞ ህወሓት ከኤርትራ ጋር በሚያዋስኑት አካባቢዎች የኢትዮጵያና የኤርትራ ሰራዊት በአራት አቅጣጫ ጥቃት ከፍተዋል ሲል ሮሮ አሰምተዋል። የጦርነቱን መቀስቀስ ተከትሎ የህወሓት አመራሮች የሰላማዊ ሰዎች አካባቢዎች ናቸው ባሏቸው ላይ መንግስት ቢያንስ ሁለት ቦታዎች ላይ የአየር ጥቃት ፈጽሞብናል ሲል ክስ አቅርበዋል። የኢትዮጵያ መንግስት ግን የአየር ጥቃቱ ያነጣጠረው ወታደራዊ ኢላማዎች ላይ መሆኑን በመግለጽ ሰላማዊ ሰዎች ከእነዚህ ቦታዎች ራሳቸውን እንዲያርቁ ማስጠንቀቁ የሚታወስ ነው። በተጨማሪም በሰሜን ኢትዮጵያ ለተከሰተው ቀውስ ወታደራዊ መፍትሄ የለውም ያለ ሲሆን፣ ግጭት መልሶ ከማገርሸቱ በፊት ለ5 ወራት የዘለቀው የሰብአዊ እርዳታ አቅርቦት የተኩስ አቁም አበረታች ነበር ብሏል። ነገር ግን ለሰብአዊ አገልግሎት የቀረቡ እርዳታዎች ለወታደራዊ ጠቀሜታ እየዋሉ መሆናቸው አሜሪካን በጣሙን እንዳሳሰባት መግለጫው ጠቅሷል። አምባሳደር ሀመር በኢትዮጵያ ከነገ ነሐሴ 29 2014 ዓ.ም ጀምሮ እስከ መስከረም 5 2015 ዓ.ም ድረስ በሚያደርጉት ጉዞ ከኢትዮጵያ ባሻገር በአካባቢው ሀገራት ጉብኝት እንደሚያካሂዱ የአሜሪካ የውጭ ጉዳይ መስሪያ ቤት ገልጿል።
ቀጣይ መረጃችን፣ ሶስት ባንኮች በኦነግ ሸኔ ቡድን ተዘረፉ። በኦሮሚያ ክልል ሆሮ ጉድሩ ዞን ኡሙሩ ወረዳ ሶስት ባንኮች በኦነግ ሸኔ ቡድን መዘረፋቸውን የአካባቢው ነዋሪዎች ተናግረዋል። የአካባቢው ነዋሪዎች እንደገለጹት በኦሮሚያ ክልል ሆሮ ጉድሩ ዞን ኡሙሩ ወረዳ በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው የኦነግ ሸኔ ቡድን የኢትዮጵያ ንግድ ባንክ፣ አዋሽ ባንክ፣ ኦሮሚያ ህብረት ስራ ባንክ በድምሩ የሶስት ባንክ መግቢያ በርና ካዝና በመስበር ዘረፋ ፈጽመዋል ብለዋል። በተጨማሪም በኦሮሚያ ክልል ሆሮ ጉድሩ ዞን ኡሙሩ ወረዳ አጋምሳ ከተማ እንዲሁም በተለያዩ አካባቢዎችና በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ ሆሮ ከተማ የኦነግ ሸኔ ቡድን በዜጎች ላይ እንዲሁም በመንግስት ተቋማትና በግለሰቦች ንብረት ላይ ጥቃት እያደረሰና እየዘረፈ እንደሚገኝ ነዋሪዎቹ ለአዲስ ማለዳ መናገራቸው ተሰምቷል። ከነሐሴ 23 እስከ ነሐሴ 25 ቀን 2014 ዓ.ም ባሉ ተከታታይ 3 ቀናት ብቻ በአጋምሳ ከተማ የተለያዩ ቦታዎች በኦነግ ሸኔ ቡድን 11 ሰዎች የተገደሉ ሲሆን ሌሎች 11 ሰዎች ላይ ቀላል እና ከባድ የአካል መቁሰል ደርሶባቸዋል። እንዲሁም ከ20 ያላነሱ ሰዎች ደግሞ መፈናቀላቸውንም ተናግረዋል። በተጨማሪም ከ20 በላይ የሚሆኑ የአካባቢው ነዋሪዎች ቤት እንደወደመና በገንዘብ ያልተተመነ ሀብት ማለትም የቁም ከብቶች፣ የግብርና ምርቶች፣ የቤት ቁሳቁስና ሌሎች ንብረቶችም ተዘርፈዋል ነው የተባለው። እነዚህ ጥቃቶችና ዝርፊያዎች እየተፈጸሙ የሚገኙት በአካባቢው የሚገኝ የመከላከያ ኃይል፣ ልዩ ኃይልና ሌሎች የጸጥታ አካላት እየወጡ መሆናቸውን ተከትሎ ነው ተብሏል። በኦሮሚያ ክልል ባሉት በሁለቱ የዞን ከተሞች የተረጋጋ ሰላም ባለመኖሩ በቡድኑ ጉዳት እየደረሰባቸው የሚገኙ ሰዎች ወደ ጤና ተቋማት አቅንተው የሕክምና አገልግሎት ማግኘት እንዳልቻሉም ተገልጿል። ሀሮና አጋምሳ የሚዋሰኑ ከተሞች ሲሆኑ ከሌሎች ከሚያዋስኗቸው አካባቢዎች ጋር ያሉ አውራ ጎዳናዎች በቡድኑ እየተዘጉ እንደሚገኝና ዜጎችን መንቀሳቀስ እንዳልቻሉ የተገደዱበት ሁኔታ ነው ያለው ተብሏል። መንግስት በአካባቢው ያለውን የጸጥታ ችግር በዘላቂነት ለመፍታት ሰላምን እንዲያረጋግጥና የንጹሐንን ሕይወት እንዲታደግ ነዋሪዎች ጠይቋል። ቡድኑ ማክሰኞ ዕለት በዚሁ አካባቢ ከ80 ያላነሱ ንጹሐንን መግደሉና ከ15,000 በላይ ሰዎችን ከቤት ንብረታቸው ማፈናቀሉን መዘገባችን የሚታወስ ነው። የኦነግ ሸኔ ቡድን ከ2 ሳምንት በፊት ለክልሉ ነዋሪዎች በተለያዩ ቦታዎች ላይ ምንም አይነት ጥቃት እንደማያደርስ ተናግሮ የነበረ ቢሆንም እውነታው ግን ይህ እንዳልሆነ ከድርጊቱ እንዳልተቆጠበ ነዋሪዎች መናገራቸውን አዲስ ማለዳ ዘግባለች። ወደ ቀጣይ መረጃችን አለፍን። አፋር ክልል ህወሓት እያደረሰ ባለው ንጹሐንን ኢላማ ያደረገ ጥቃት ከ200 ሺህ በላይ ነዋሪዎች ተፈናቀሉ። ባለፈው ሳምንት እንደ አዲስ ባገረሸው የሰሜን ኢትዮጵያ ጦርነት በአፋር ማዕከላዊ ዞን በሚገኙ አምስት ወረዳዎች ከ200 ሺህ በላይ ነዋሪዎች መፈናቀላቸውን ክልሉ አስታውቋል። ይህ የሽብር ቡድን ወደ አካባቢው በሚተኩሳቸው የከባድ መሳሪያ እሩምታዎች የሰዎች ሕይወት አልፈዋል። የመቁሰል አደጋም ገጥመዋል። ከአደጋው ሸሽተው በተለያዩ አካባቢዎች የሚገኙ ተፈናቃዮች እንዳሉት ያለው ከተማ ላይ በተተኮሱ የከባድ መሳሪያ እሩምታዎች የሰዎች ሕይወት አልፈዋል። የመቁሰል አደጋ ገጥመዋል። በአካባቢዎቹ አለመረጋጋት ተፈጥሮም በርካታ ቀያቸውን ለቀው ተሰደዋል ብለዋል። ይሁንና ነዋሪዎች በጎርፍ ምክንያት የፈለጉትን ስፍራ ለመድረስ መቸገራቸውና እርዳታም ለማግኘት መፈተናቸው ተሰምቷል። የክልሉ አደጋ ስራ አመራርና ምግብ ዋስትና ኮሚሽን በበኩሉ አማጽያን መንገድ በመዝጋታቸውና በሌላ አቅጣጫም ጎርፍ ድልድዮችን በመደርመሱም ድጋፍ የሚያሻቸው ሰዎች ጋር መድረስ አዳጋች እንደሆነበት ገልጠዋል። አቶ ኡመር ኢናህ አባ ሰሞኑን በአፋርና ትግራይ ክልሎች አዋሳኝ በተቀሰቀሰው ጦርነት ሳቢያ በአፋር ማዕከላዊ ዞን ፈንቲረሱ ያለው ወረዳ በከባድ መሳሪያ ክፉኛ የቆሰሉትን ሶስት ቤተሰቦቻቸውን ይዘው በዱብቲ ሪፈራል ሆስፒታል ይገኛሉ። አቶ ኡመር ጦርነቱ የተከፈተበትን ዕለት ሲያስታውሱ የትግራይ ኃይሎች በማለዳ ወደ ያለው ከተማ አቅጣጫ ሲመጡ በአካባቢው በቂ የአፋር ልዩ ኃይልና የሀገር መከላከያ ሰራዊት ስለነበር የከፋ ነገር ያደርሱብናል ብለን አልጠበቅንም ይላሉ። ይሁንና የትግራይ ኃይሎች ተኩስ ሲከፍቱም ሰራዊቱ ወዳለበት ሳይሆን ቀጥታ ከተማ ላይ አነጣጥረው በመተኮሳቸው ህብረተሰቡን ለአስገዳጅ መፈናቀል ዳርጓል ነው ያሉት። ተጎጂው እንደሚሉት አስቀድሞ ህብረተሰቡን የሚከላከል በቂ ሰራዊት መኖራቸውን በመተማመን ማንም ከቤት እንዳይወጣ ቢባልም የደረሰው የከባድ መሳሪያ ሀሩር በርካቶችን ሀሳባቸውን አስቀይሯቸዋል። በከተማው የሰው ቤት ላይ ያረፈውን የከባድ መሳሪያ ተኩስ ተከትሎ ግን ማህበረሰቡ አካባቢውን ለቀው ወደ አፋር ደቡባዊ ዞን ለመሸሽ ጥረት ቢያደርጉም በጎርፍ የተጥለቀለቁ የአካባቢው ወንዞች ማህበረሰቡ ወዳለመበት እንዳይደርስ እንቅፋት መሆኑ የአይን እማኙ አክሎ ተናግረዋል። በ100 ብሮች ሲጓጓዙ የነበሩትን መንገድም ህዝቡ ከ7,000 እስከ 10,000 አውጥቶ ለመንቀሳቀስ ተገዷል። እንደ አስተያየት ሰጪው እስካሁን መዳረሻቸው ያልታወቀ ተፈናቃዮች ምንም አይነት ድጋፍም ሆነ የዕለት ምግብ እያገኙ አለመሆኑ ነው የሚነገረው። በላይ በሰሜናዊ የፈንቲ ረሱ ዞን በህወሓት ታጣቂዎች መንገድ መዘጋቱና ከአካባቢው ወደ ሌሎች ከተሞች የሚወስዱ መንገዶች በጎርፍ መጥለቅለቃቸው ደግሞ ለዚህ እንደ ምክንያት ይቀርባል። ወደ መጨረሻው መረጃችን አለፍን። በኢትዮጵያ አየር ክልል ከተመታው አውሮፕላን ጋር በተያያዘ የትኛውንም ሀገር ስም አልጠቀስኩም ሲሉ በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል አእምሮ ተናገሩ። አምባሳደር ይበልጣል በኢትዮጵያ አየር ክልል ተመትቶ ከወደቀው ጦር አውሮፕላን ጋር በተያያዘ የትኛውንም ሀገር ስም አለመጥቀሳቸው በሱዳን የኢትዮጵያ ኤምባሲ ገልጿል። በሱዳን የሚገኘው የኢትዮጵያ ኤምባሲ አምባሳደር ይበልጣል አእምሮ ከሰሞኑ በካርቱም ለመገናኛ ብዙሃን ከሰጡት መግለጫ ጋር ተያይዞ ለተፈጠረው ብዥታ ማብራሪያ የሚሆን መግለጫ አውጥተዋል። አምባሳደሩ በሰጡት መግለጫ ላይ በርካታ ጉዳዮች መነሳታቸውን ያስታወቀው ኤምባሲውም ከሰሞኑ ለህወሓት የጦር መሳሪያ ሊያቀርብ ሲል በኢትዮጵያ አየር ኃይል ተመትቶ ስለወደቀው የጦር አውሮፕላን ጉዳይ ከጋዜጠኞች ጥያቄ እንደተነሳላቸውም አስታውቀዋል። አምባሳደሩ በሰጡት ምላሽ አውሮፕላኑ ተመትቶ መውደቁ እውነት መሆኑ አረጋግጠዋል። ነገር ግን የትኛውንም ሀገር ስም ከአውሮፕላኑ ጋር ተያይዞ አልጠቀስኩም ብለዋል ኤምባሲው። ሆኖም ግን አንዳንድ የመገናኛ ብዙኃን አምባሳደሩ የተናገሩትን ከአውደ ውጪ በተዛባ መልኩ መጠቀማቸውንና ይህም እንዳሳዘነው ኤምባሲው አስታውቋል። ኢትዮጵያ ከሱዳን ጋር ላላት ግንኙነት ትልቅ ቦታ ትሰጣለች ያለው ኤምባሲው ሁለቱ እህትማማቾች ሀገሮች ግንኙነታቸውን በየደረጃው ለማጠናከር ተቀራርበው እየሰሩ ነው ብሏል። የኢትዮጵያ መከላከያ ሰራዊት ከፍተኛ አመራሮች ባሳለፍነው ሳምንት በሱዳን በኩል የኢትዮጵያን አየር ክልል በመጣስ በህወሓት ቁጥጥር ስር ወዳሉ የትግራይ ክልል እየበረረ የነበረ አውሮፕላን መመታቱን ተናግሮ ነበር። በካርቱም የኢትዮጵያ አምባሳደርን ይበልጣል አእምሮ ከሰሞኑ በካርቱም በሰጡት መግለጫ ላይ አውሮፕላኑ ተመትቶ ስለመውደቁ የወጣው መረጃ ትክክል መሆኑ ብዙሃን መገናኛዎች አረጋግጠዋል ብለዋል። ይህንን ተከትሎም የሱዳን ውጭ ጉዳይ ሚኒስቴር አምባሳደር ይበልጣል አእምሮን ለተጨማሪ ማብራሪያ መጥራቱን የሚታወስ ነው። በሱዳን ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር አምባሳደር ፋድል አብዱላሂ በካርቱም የኢትዮጵያ አምባሳደር የሱዳንን ስም አጥፍቷል ሲሉ ከሰዋል። ዳይሬክተሩ አክለውም አምባሳደር ይበልጣል ያልተገባ ነገር ለሱዳን ብዙሃን መገናኛዎች ተናግሯል። ንግግራቸውም የኢትዮጵያና ሱዳንን ዲፕሎማሲያዊ ግንኙነት ያበላሻል ብለዋል። በተለይም ሁለቱም ሀገራት ግንኙነታቸውን ለማስተካከል እየጣሩ ባሉበት በአሁኑ ወቅት አምባሳደር ይበልጣል አእምሮ የተናገሩት ንግግር የሱዳንን ብሔራዊ ሕግ የሚጥስ ነውም ብለው ነበር ዳይሬክተር። የተወደዳችሁ ታዳሚዎቻችን፣ ለዛሬ ያዘጋጀንላችሁ አጫጭር መረጃዎች እነዚህን ይመስሉ ነበር። ለአብሮነታችሁ እናመሰግናለን። ፈጣሪ ኢትዮጵያንና ልጆቿን አብዝቶ ይባርክ። ቻው።